بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب رحمه الله في كتابه المسمى بأصول الإيمان: ذكر ما يمكن أن يهدم الإسلام እስልምና ሊያፈርስ የሚያስመች የሚመቹ የሆኑ እነማን እነማን እስልምናን የሚያፈርሱ ስለሆኑ ነገሮች ነው የሚጠቁመው ወይም የሚገልጸው። عن زياد بن حدير رضي الله عنه፣ زياد بن حدير ተወራ፣ قال: قال لعمر رضي الله عنه፣ لعمر ተዑመር የተያዘ أمير المؤمنين عمر بن الخطاب الخليفة الثانية፣ አቡበክር በኋላ ለጣቂ የሆነው ምትክ ነው። ዑመር ስለ ዑመር ነቢ صلى الله عليه وسلم ይላሉ፣ ما أراك الشيطان سالكا فجا إلا سلك فجا غير فجك። አንድ መንገድ ገብተህ ሰይጣን ካየክ ያንተን መንገድ ለቆ ሌላ መንገድ ይገባል፣ አንተ ባገባህበት አይገባም ሸይጣን ብለውታል። በጣም ከበድ ያለ ትልቅ ሰው ነው። ዑመር በመስለሙ ነው እስልምናን አዐዘነ አላሁ ቢእስላሚ ዑመር ብለዋል። በዑመር እስልምና አላህ ክብር ሰጠን ሲሉ ተናግረዋል። እና ቃለ ሊዑመር ረዲየላሁ ዐንሁ፣ ዑመር አለኝ አለ፣ ሀል ተዕሪፉ ማ የህዲሙ ልኢስላም አለኝ አለ፣ እስልምናን ምን እንደሚንድ ምን እንደሚያበላሽ ታውቃለህ ወይ አለኝ አለ። ይህንን የሚለው ለማን ነው? ዑመር ለዚያድ ብን ሑደይር ነው። ቁልቱ ላ፣ እኔ አላውቅም አልኩት አለ። ቃለ የህዲሙሁ ዘለቱል ዓሊሚ፣ የዓሊም ውርደት፣ ዘለቱል ዓሊሚ የዓሊም ውርደት። የዓሊም ውርደት ማለት ዓሊም ተዋረደ ማለት ምንድን ነው? ክብርህ ነው አሁን ይሄንን ይባላል። አንዴ ለሱ የማይገባ ነገር ሲሰራ ማለት ነው፣ ወንጀል ሲሰራ። እነ الዓሊመ ኢዛ አኽጠአ ወአፍታ بفتوى خاطئة اتخذها الناس على أنها فتوى من عالم። አንድ ዓሊም በትክክለኛ ፈትዋ ሳይሰጥ ሲቀር ሰዎች የዓሊም ፈትዋ አድርገው ነው። ይሄ ደግሞ ምን ሆነ ማለት ነው? ምንን ይጠቁመናል? ዓሊም የሆነ ሰው መጠንቀቅ እንዳለበት ማለት ነው። እንደው ነገሮችን ሳያጸና ሳያረጋግጥ እንትን ማለት የለበትም። ያ የሱ ስህተት ዲንን ያፈርሳል ማለት ነው። ለምን እሱ አንድ ጊዜ ተተሳሳተ እነከሌ ይሄን ሰርተውት ይባላል፣ እነከሌ ይሄን አድርገውት፣ እነከሌ ትበልጣለህ እንዴ አንተ። ከዛ በኋላ የሚመጣው ሁላ خلاص ያ የዓሊም ስህተት የዓሊም ዘላ ዲንን አፈረሰ ማለት። ወጅዳሉ المنافق بالكتاب፣ ሙናፊቅ በቁርአን ሲከራከር፣ ሙናፊቅ ማለት እስልምናን ግልጽ አድርጎ ክህደትን በልቡ የደበቀ፣ እንግዲህ ዝም ብሎ በቁርአን ተከራከረ እስልምናን ያፈርሳል። ምን ያውቃል ነው ሙናፊቅ። ወሁክሙ አኢመቲል ሙዲሊን፣ ጠማማ መሪዎች የሚፈርዱ ፍርድ፣ የጠማሞች መሪዎች፣ ጠማማ የሆኑ መሪዎች፣ ትክክለኛ ያልሆኑ መሪዎች ፍርድ፣ የነሱ ፍርድም ዲንን ያፈርሳል። ሽራሩ ኡመቲ ቁረኡሃ ብለዋል። እንዲሁም ደግሞ ኢነማ አኻፉ ዐላ ኡመቲ ሲናገሩ እዛ ውስጥ አልአኢመተል ሙዲሊን ብለዋል። ጠማማ መሪዎች ነው መፈራላቸው ብለዋል። አዳሪሚ ሱነናቸው ላይ አንደኛ ሙጀለድ 82 እና 99 ሐዲስ ቁጥር ላይ አውርተውታል። በዛኛው ሪዋያ ኢነማ አኻፉ ዐላ ኡመቲ አልአኢመተል ሙዲሊን የሚለው ኢማም አህመድ ሙስነዳቸው ላይና አቡ ዳውድ እና ቲርሚዚ ኢብኑ ማጀህ ያወሩት ነው ያኛው።
ያው ዳሪሚ ላይ ያለ 100ኛው ሐዲስ دعوة إلى الاقتداء بالسلف الصالح በሰለፉን الصالح በጥሩ ተቀዳሚዎች ሰለፎች መከተል ለማረግ ጥሪ የሚደረግን የሚጠቁም ነው። حذيفة رضي الله عنه حذيفة بن اليمان صاحب سر رسول الله ነብዩ ምስጢር ያዘ ነው። قال ብሏል ሁዘይፋ كل عبادة لا يتعبدها أصحاب رسول الله የነብዩ ሰሃቦች ያላደረጉት አምልኮ እነሱ ያላደረጉት ኢባዳ فلا تعبدوها እነሱ ኢባዳ ያላደረጉበትን እነሱም እናንተ እንዳታረጉ። ይህ እንግዲህ በጣም ያው ማስጠንቀቂያ ነው። ምክንያቱም ሰሃቦቹ ያሰሩትን እኛ ብንሰራ ሰሃቦቹ ያላደረጉትን ኢባዳ እኛ ብናደርግ خلاص ተሰሃቦቹ ልንበልጥ ነው ማለት ነው። ሰሃቦቹ ያላወቁትን እኛ እናውቃለን ካል خلاص። አሁን ለምሳሌ መውሊድን ይመስል ብናይ ነብዩ በህይወታቸው 63 ዓመት ሲቀመጡ ሰሃቦች ሁላ ሰለፎች ሁላ አላደረጉትም። ከዛ ወዲህ ያደረገ ያለው ሰው አሁን ኸለፎቹ መጥተው አጅሬ ሱና ነው ብለው ያደርጋሉ። አቺ ሁዘይፋ ምን አለ? ኩሉ ዒባደትን ላ የተዓበዱሃ አስሓቡ ረሱሊላህ ወሰለም ፈቀድ ነብዩ ሰሃቦች ያላደረጉትን ኢባዳ እናንተ እንዳታደርጉ ተጠንቀቋል። ለምን ቢባል ፈኢነል አወለ ሰለፎቹ የመጀመሪያዎቹ ኢነል አወለ የመጀመሪያው ሰው ለም የደዕ ሊልአኺሪ መቃላ ከነሱ በኋላ ለሚመጡ ትውልዶች ንግግርን አልተውም፣ ያስቀሩን ነገር የለም። ሁሉንም አብራርተው ገልጸው አብጠርጥረው ነው የተውልን። ስለዚህ እነሱ ከነሱ እኛ እንበልጣለን ማለት እንዳይመጣ፣ አይ ያስቀሩት አለ ማለት እንዳይመጣ የተውት የለም ማለት። اتقوا الله يا معشر القراء አለ። ቀጠለና ኡመቶች ላይ የምፈራው ቁራ ውሃ ብለዋል። ቁራዎች አላህን ፍሩ አለ። ቁራ ነው በሰፈር ሁላ ሀገር የሚያበላሸው። በተለይ ልብልብ ሆኖ ተገባ ጨምሮ እንትን ሳይለው خلاص ሰለዋት እያለ ደሙን እያፈሰሰ ማታለል ማጭበርበር። فاتقوا الله يا معشر القراء وخذوا طريق من كان قبلكم። አላህን ፈሩ እናንተ ቁራዎች ከእናንተ በፊት የነበሩ የሰለፎችን መንገድ ያዙ ሲል ሁዘይፋ ኢብኑል የማን ምክርን ለገሰ። ዳውድ አውርተውታል ይላሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የነብዩ ሰሃቦች ያልሰሩትን እንዲያሰሩ ሲል ሁዘይፋ ሲናገር ነብዩ ሰለላሁ ዐለይሂ ወሰለም ባሳለፍነው ምን ብለዋል? ይሁዶች 71 ቦታ ተበትነዋል፣ ክርስቲያኖች 72 ቦታ ተበትነዋል፣ የኔ ኡመቶች 73 ቦታ ይበተናሉ። ሁሉም ጀሃነም ሲሆን አንዷ ብቻ ነች ወደ ጀነት የምትሄደው ብለው ሲናገሩ ሶሃቦች መን ሂያ ረሱላላህ፣ ማነች ያቺ አንድ ወደ ጀነት የምትሄደው ንገሩን ሲሏቸው ምንድነው ያሉት? እኔና ሶሃቦቼ ባለንበት ላይ ያለነው። ሁዘይፋ ኢብኑ ሊማን ብሏል እዚህ የነብዩ ሶሃቦች ያላደረጉትን ኢባዳ እንዳታደርጉ ሲል ነብዩ በዛኛው ሐዲስ ምን ብለው አረጋግጠዋል? እኔና ሶሃቦቼ ባለንበት ላይ ያለ ብቻ ነው የጀነት የሚሆነው ሌላው የጀሃነም ይሆናል ሲሉ ስለተናገሩ እሱም እዚህ ያው በግልጽ አስቀመጠ። በሌላም ሐዲሳቸው ከክፍለ ዘመን ህዝብ ሁላ በላጭ የኔ ክፍለ ዘመን ነው፣ እኔ ክፍለ ዘመን ያለ ህዝብ ነው፣ ክፍለ ዘመኑም በላጭ ነው። ከዛ ለጥቆ ያለው ከዛ ለጥቆ ያሉ 3 ክፍለ ዘመን 300 ዓመት ድረስ ህዝቦቹም ክፍለ ዘመኑ ምርጥ ነው። ከዛ በኋላ ያለ ነው አታላይና አጭበርባሪ የሚመጡ ሲሉ የተናገሩት ማለት ነው። 101ኛ ሐዲስ ابن مسعود رضي الله عنه عبد الله بن مسعود قال ብሏል፣ من كان مستنا አለ ሱናን ተከታይ የሆነ ሰው فليستن بمن قد مات በሞተ ይከተል፣ የሞተን ሰው ይከተል፣ ሰለፎቹም ማለት ነው ያለፉት። ምክንያቱም فإن الحي በህይወት ያለ لا تؤمن عليه الفتنة ፈተና ይታመንበት፣ ነገ ሊሳሳት ይችላል፣ ነገ ሊጠም ይችላል። በህይወት ያለ ፈተና ይታመንበት። أولئك أصحاب محمد አለ ቀጠለ። እነዛ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ካኑ አፍደለ هذه الأمة ከዚች ኡመቶች በላጮች ናቸው አለ። ከህዝቡ ሁላ በላጭ የነብዩ ኡመቶች ናቸው። ከነብዩ ኡመቶች ውስጥ በላጭ ሶሃቦች ናቸው። አበራሃ ቁሉበን አለ። አበራሃ መልካም ሰሪ የሆኑ ናቸው። ቁሉበን በልብ አለ። ልባቸው ታዛዥ አላህን አምላኪ ለአላህ ተናናሽ የሆኑ ናቸው ማለቱ ነው። ወአዕመቀሃ ዕልመን በእውቀትም ጠለቅ ያሉ ናቸው አለ። እውቀት ያላቸው ጠለቅ ያለ ግንዛቤ ያላቸው ናቸው ነው። ስለዚህ የሞቱትን እነሱን ተከተሉ ማለት ነው። ወአቀሉሃ ተከሉፈን በመድረቅረቅም አነስተኞች ናቸው። የማያውቁትን እናውቃለን ብለው የሚድረቀረቁ አይደሉም። اختارهم الله لصحبة نبيه صلى الله عليه وسلم ለነብዩ ባልደረባ እንዲሆኑ አላህ መርጧቸዋል። ትላንትና ባሳለፍነው በተለይ ዑመር ኢብኑ ኸጣብ ተተውራት ላይ ጽፎ ሲያመጣላቸው ፊታቸው ተለዋውጦ ምንድነው ያሉት? ሙሳ በህይወት ማለት ቢወርድና ቢላክ እኔን ትታችሁ እሱን ብትከተሉ ጠማላችሁ፣ እናንተ የኔ ናችሁ፣ እኔ ለእናንተ ነኝ፣ እንቱም ሐዚ ወአና ሐዙኩም ሲሉ ተናግረዋል። ሶሐቦችን አላህ ለነብዩ መርጧቸዋል። ወሊኢቃመቲ ዲኒሂ ዲኑንም እንዲያቆሙ መርጧቸዋል። ፈዕሪፉ ለሁም ፈድለሁም የሶሐቦችን ክብራቸውን ወቁላቸው። ወተቢዑ ዐላ አተሪሂም በፈለጋቸውም ተከተሉ። ወተመሰኩ ቢመስተጣዕቱም ሚን አኽላቅህም ወሲየሪህም ከነሱ ታሪክና ተነሱ ስነ ምግባር የቻላችሁትን ያህል ያዙ። መሰኩ ያዙ። ቢመስተጣዕቱም በቻላችሁት ያህል ሚን አኽላቅህም የነሱን አኽላቅ ለመያዝ ባህሪ ለመያዝ ሞክሩ። ሲየሪህም የነሱን ሲራ فإنهم كانوا على الهدى المستقيم ቀጥ ባለ ቅን ላይ ነው ያሉት እነሱ ልትከተሏቸው ይገባል ይላል። رواه الذين في المشكاة المصابيح في المشكاة المصابيح مجلد 1 42 ሐዲስ ቁጥር ላይ ወርተውታል። ይሄ አብደላህ ኢብኑ መስዑድ ለህዝቦች የለገሰው ምክር ነው። 102ኛው ሐዲስ ተሕሪሙ المجادلة في كتاب الله በአላህ ኪታብ መከራከር ክልክል ስለመሆኑ ይጠቁማል። በቁርአን ቅድምም تهديم الإسلام ثلاث ብለው زلة العالم وجدال المنافق بالكتاب وحكم الأئمة المضلين አሳልፈናል። አሁን ደግሞ تحريم المجادلة መከራከር ክልክል መሆኑ في كتاب الله በቁርአን። عن عمرو بن شعيب عن أبيه عن جده قال سمع النبي صلى الله عليه وسلم قوما صلى الله عليه وسلم ሰዎችን ሰሙ يتدارؤون في القرآن በቁርአን ሲገፈታ ሲከራከሩ ሁሉም የኔ ነው የኔ ነው ይሄ ነው ይሄ ነው አይደለም ይሄ ነው ሲከራከሩ ሲገፈታተሩ ሁሉም የነፍሱን አስተያየት በቁርአን ይሄ አይደለም ይሄ ነው እንጂ እያለ ሲባባሉ ሰሙ። فقال النبي صلى الله عليه وسلم አሉ إنما هلك من كان قبلكم بهذا ከእናንተ በፊት ያሉ ህዝቦች የጠፉት አላህ ያጠፋቸው በኪታብ በመከራከራቸው ነው አሉ። ضربوا كتاب الله بعضه ببعض አላህ የሰጣቸውን ኪታብ የአላህን ኪታብ ከፊሉን በከፊሉ መቱ፣ እንሰራም ብለው ተከራከሩ፣ መቱ፣ ይጋጫል አሉ። ይሄ አይደለም ትክክል አይደለም አሉ። ወኢነማ ኑዚለ ኪታቡላህ የአላህ ኪታብ የተወረደው ምን ተደርጎ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። يصدق بعضه بعضا ከፊሉ ከፊሉን የሚያረጋግጥ ማለት የሚያምን ሆኖ ነው። فلا تكذبوا بعضه ببعض ከፊሉን በከፊሉ አታሷሹ አሉ። فما علمتم منه فقولوا ያወቃችሁትን ተናገሩ። وما جهلتم ያላወቃችሁትን የሳታችሁትን فكلوه إلى عالمه ወደ ዓሊሙ ያስጠጉት። አላህ ያውቃል ብላችሁ በሉ እንጂ ዝም ብላችሁ ብድግ ብላችሁ በቁርአን አትከራከሩ አሉ። رواه أحمد بن ماجه አሕመድ ሙስነድ ላይ 6749 ሐዲስ ላይ ኢብኑ ማጃህ በዚህ ትርጉም 85 ሐዲስ ላይ ያወሩት ሁኔታ ይኖራል ማለት ነው። 103ኛው ሐዲስ باب التحريض على طلب العلم وكيفية الطلب። تحريض على طلب العلم እውቀት ለመፈለግ ስላለ ቅስቀሳ የመጣን ይጠቁማል። وكيفية الطلب እንዴት መፈለግ እንዳለበት في حديث الصحيحين ቡኻሪ ሙስሊም የተወራ አለ። ተአስማ ቢንቱ አቢ በክር የተወራ ሐዲስ ነው። في فتنة القبر ነው የተወራው። ስለ ቀብር ፈተና ሁኔታ ሲወራ ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? እነል ሙነዓም አሉ በገነት የሚጎናጸፈው ሰው ማለት ነው። ሲጠየቅ ما تقول في هذا الرجل الذي بعث فيكم ውስጣችሁ ስለተላከው ነብይ ምን አመለካከት አለ ሲባል ሙእሚን ሙቂን ሙነዓም የሆነው ምን ይላል? ጃአና ቢልበይናት ወልሁዳ ይላል። እሱማ መረጃንና ቅንን ይዞ መጥቶ አመና ወአጀብና ወተበዕና አምነን በሱ እሺ ብለን ተከተለናል ይላል። ምንን ይጠቁማል ማለት ነው? ይህን ያለው በማወቁና በማመኑ በመከተሉ ነው ያወቀው እንጂ አለያ ዝም ብሎ በመቀመጥ እንትን አይልም። ወአነ المعذب ያ የሚቀጣውማ በገሃነም የሚቀጣው እሳት የሚንገበገበው ማለት ነው። المنافق والمرتاب يقول سمعت الناس يقولون شيئا فقلته በውስጣችሁ ስለተላከው ሰውዬ ምን ትላለህ ሲባል ኧረ እኔ የማውቀው ነገር የለኝም፣ እንደው ሰዎች ሲሉ ሰማሁ አንድ ጋልኩኝ። ሀገራችን ሰው ምን ይላል? እንደው በገዛ መላሱ ሲመሰክር ሲሉ ሰማሁ ብዬ እላለሁ ነብዬ ይላል። ሲሉ ሰማሁ ብዬ እላለሁ ነብዬ። አላመነም እኮ እንደው ነብዩ ነብዩ ሲሉ ሰምቼ አንድ ጋልኩኝ እንጂ እኔ የማውቀው ነገር የለኝም ማለት ነው። ሲሉ ሰማሁ ብዬ እላለሁ ነብዬ። እንግዲህ ይገርማል። በገዛ ምላሳቸው ምንም አናውቅም ምንነታቸውን ስለሚያውቁ። እዛም ምን ሰሚዕቱና ሰየቁሉነ ሸይአን ፈቁልቱሁ እንደው ሲሉ ሰማሁ አልኩኝ እኔ ጥልቅ የሆነ ግንዛቤ የማውቀው የለኝም። 104ኛው ሐዲስ ፈዲለቱ ተፈቁህ ፊ ዲን በእምነትን መገንዘብ ምን አይነት ትርፍ እንዳለው የዲን እውቀት ማወቅ ምን ደረጃ እንዳለው ይህማ ቡኻሪ ሙስሊም ባወሩት ቡኻሪ 71 ሐዲስ ቁጥር ላይ ሙስሊም 1037 ሐዲስ ቁጥር ላይ እንደወሩት ሙዓዊየተ ረዲየላሁ ዐንሁ أن رسول الله صلى الله عليه وسلم قال من يريد الله به خيرا يفقهه في الدين። አላህ من يريد الله به خيرا አላህ ኸይር የሻለትን ሰው አላህ በሱ ኸይር ሲሻለበት ሰው يفقهه في الدين ዲን ያስተምረዋል ያሳውቀዋል። خيركم من تعلم القرآن وعلمه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ተፈቁህ على قسمين ተፈቁህ ወደ ሁለት ይከፈላል ይላሉ ዑለሞች። አንደኛው فرض عين على كل مسلم ያንዳንዱ ሙስሊም ላይ فرض العين ነው። ሁለተኛ فرض الكفاية ይሆናል። ሁሉንም فرض العين የሆነው الذي هو فرض فرض على الأعيان هو تعلم أركان الإسلام الخمسة التوحيد والصلاة والصيام والزكاة والحج، ويتفقه المسلم في هذه الأركان ويعرف معناها لأجل أن يؤديها على بصيرة، وهذا لا يعذر أحد بجهله، فإن جهله أحد فهو على خطر عظيم. فتعلم الإنسان ما لا يستقيم دينه إلا به فهو فرض عين. እንግዲህ ስለ ተውሂዱ፣ ስለ ሶላት፣ ስለ ዘካ፣ أركان الإيمان፣ أركان الإسلام እነዚህ ነገሮች ተውሂድ፣ አቂዳው በእነዚህ ዙሪያ እነዚህ እያንዳንዱ ሰው ላይ ፈርደል ዐይን። ይህንን ካላወቀ በጣም አደጋ ላይ ነው። ፈርደል ኪፋያ የሚባለው ከዚህ ተጨማሪ የሆነ ለምሳሌ ስለ ውርስ ዒልም እና ስለ ተለያዩ ገበያ ሙዓመላት፣ ስለ ኒካ፣ ስለ ፍች መሳሰል ጉዳዮች ያሉት ፈርደል ኪፋያ ተወሰኑ ማለት ዑለሞች ተቆሙ እያንዳንዱ ግዴታ ማወቅ አለብህ ተብሎ አይገደድም። ፈርደል ኪፋያ ነው። እነዛን ሄዶ ጠይቆ የመረዳት እድል ይኖረዋል ማለት ነው። ግን አቂዳው ላይ ግን ዑዝር የሚሰጥ አይደለም ነው። ወፊህማ ቡኻሪ ሙስሊም ባወሩት 105ኛ ሐዲስ ላይ ቡኻሪ 79 ሐዲስ ሙስሊም 2282 ሐዲስ ላይ እንዳወሩት عن أبي موسى رضي الله عنه قال قال رسول الله صلى الله عليه وسلم مثل ما بعثني الله به من الهدى والعلم ያሉ አላህ እኔን የላከብኝ ምሳሌ አሉ ተቅንና ተውቀት በቅንና በእውቀት አላህ ነብዩን የላከባቸው ምሳሌ እንደምንድን ነው አሉ? ከመተል الغيث الكثيር አሉ። እንደ ብዙ ዝናብ ምሳሌ ነው። غيث ዝናብ ማለት ነው። الكثيር ብዙ ዝናብ። ነብዩ የተላኩት ቅንና እውቀት የተላኩት የሆነው ቅኑና እውቀቱ ሰዎች እንዲያውቁት እሳቸው እንዲያውቁት የተላኩት እውቀቱና ቅኑ እንደ ብዙ ዝናብ የዛ የብዙ ዝናብ ምሳሌ ነው። አሳበ አርضን ዝናብ መሬት ይደርሳል። ያው እንደሚታወቀው መሬት ይዘንባል። ሲዘንብ ፈካነ ሚንሃ ጣኢፋ ነቅያ ጣኢፋ ጠይባ ጥሩ የሆነ መሬት ትኖራለች። ቦዳ ለምለም የሆነች መሬት ትኖርና መሬት ይገባል ዝናቡ። ቀቢለት ልማ ውሃን ትቀበላለች። ያንን ዝናብ ለነፍሷ ጠጥታ ደርቃ ነበር ተረጥብና ከዛ ፈአንበተት الكላእ والعشب الكثيር ውቃያን ከላእ ማለት እንስሶች የሚመገቡት ግጦሽ ማለት ነው። عشب الكثيር ማንኛውንም በቃይ ታበቅላለች። ምን ሆነች? ራሷም ተጠቀመች ወደታች ስትጠጣ፣ እንደገና ደግሞ በቃዎችን ሁላ ስታበቅል ማንን ጠቀመች? ሌላን ጠቀመች። ዓሊም ሲያውቅ ራሱን ይጠቅማል፣ ሌላንም ይጠቅማል ማለት ነው። ወካነት ሚንሃ አጃዲብ ደግሞ ከመሬት ጉድም መሬት ይኖራል። ገረገንቲ ሆኖ ውሃ ወደታ የማይጠጣ ጎድጓዳ ነው። አጃዲብ ጉድም መሬት ነው። ውሃ ወደታ አይወስድ። አምሰከት ልማ ውሃን ትይዛለች። ይሄ ደግሞ የማይሰራ ዓሊም ለነፍሱ ኢልም አለው፣ እሱ አይሰራም። ያቺ ጉድም መሬት ወደታይ ውሃ አትጠጣም፣ ግን ውሃውን አኮትራ ትይዛለች። ፈነፈዐ አላሁ ቢሂ الناስ ሰዎችን በዛ ውሃ ይጠቅማል። እሷ አትጠቀምም፣ ግን ሰዎች ተሷ እየቀዱ ይጠቀማሉ። አትክልታቸውንም ራሳቸውንም ልብሳቸውንም ያጥባሉ። አንድ ሰው ይቀራና ለነፍሱ ሳይጠቀም ሰዎችን ይጠቅማል። إن الله لا يؤيد هذا الدين بالرجل الفاجر ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዲኑን በመናጢ ወንድ አላህ ይረዳል ብለዋል። ፈሸሪቡ ሰዎች ይጠጣሉ፣ ተሱ ወሰቀው ያጠጣሉ፣ ወዘርዐው ይዘራሉ። አዝሪት መስኖ ይሄ ሁለተኛው አይነት ነው። ወአሳበ ሚንሃ ጣኢፋ እንደገና ደግሞ ሌላ መሬት አለች። እቺ ደግሞ የባሰባት ናት። የመካከለኛው አሁን ያሳለፍናት ራሷ አትጠቀም እንጂ ሌላ ትጠቅማለች። ያሁኑ ራሷ አትጠቀም ሰውም አትጠቀም። ጣኢፋ ኡኽራ ሌላ ቁራጭ መሬት አለች። ኢነማ هي ቂዓን እሷ ገረገንቲ ሸንተረር ገረገንቲ ያለ አይደለም። ላ ቱምሲኩማ ውሃን አትይዝ፣ ወላ ቱንቢቱ ከላ ወደታይ ውሃ ገብቶ በቃይን አታበቅል፣ ራሷ አትጠቀም ሰው አትጠቀም። ይሄ ደግሞ ያው ምንም የተሰጠሰ መሀይም የካዴ ራሷ አይጠቀም ሰውን አይጠቅም። فذلك مثل من فقه في دين الله የአላህን ዲን ያወቀ ሰው ምሳሌው ይሄ ነው። ወነፈዐሁ ይጠቀመው። የመጀመሪያው ምሳሌ ዝናብ መሬት ተቀብላ ነፍሷ ጠጥታ በቃይን ያበቀለችው ይህ የመጀመሪያው ምሳሌ ነው። ነፋሁ ما بعثني الله به አላህ በሱ የላከብኝ ይሄ ነው። فعلم وعلم አውቆ ያሳወቀ የሆነው። ومثل من لم يرفع بذلك رأسه ራሱን በሱ ብድግ ያላደረገ ያቺ ጎረገንቲዋ መሬት ጉድቧ ለነፍሷ አትፈልግም፣ ዝም ብላ ያዘኝ ሌላን ጠቀመች። ሶስተኛው እንደገና ደግሞ ለነፍሷ እንትን አትልም፣ ምንም እንትን አይልም። እንደማር ብሎ የማይሄድ እውቀትን የማይፈልግ مثل من لم يرفع بذلك رأسه ولم يقبل هدى الله ሲመጣ ያለ የመጀመሪያው እቀበላለሁ ብላ እንትን አለ ጎድጓዳ ስለሆነ ብቻ ያዘች፣ እሷ አልፈለገችም፣ ራሷን አላነሳችም። ልቅራ ብሎ የማይፈልግ ولم يقبل هدى الله ያላህ الذي أرسلت به የተላኩበትንም የኔን ቅን ያልፈለገ ይሄ ደግሞ የመጨረሻው ሀገረ ገንቲዋ መሬት ነው፣ ዝናብ ሲመጣ አልቀበልም ብላ እምቢ አለች። ላቅራ ሲሉት በጀ አይልም። ይሄ ደግሞ የመጨረሻው የእሱ ምሳሌ ነው ሲሉ የገለጹበትና ያብራሩበት ሁኔታ ይኖራል ነው። ወለሁማ አሁንም ቡኻሪ ሙስሊም ባወሩት ቡኻሪ 4570 547 ላይ እንደዋሩት ሙስሊም 2665 ሐዲስ ላይ እንደዋሩት عن عائشة رضي الله عنها مرفوعا إذا رأيتم الذين يتبعون ما تشابه منه ተቁርአን ሙተሻቢሁን ሲከተሉ ካያችሁ አሉ أولئك سمى الله عنهم سمى الله الذين في قلوبهم زيغ በልባቸው ጥሜት ያለባቸው ብሎ አላህ የጠራቸው ስለሆኑ فاحذሩهم ተጠንቀቋቸው ለው ተናግረዋል። አላህ ሰለም من هم الحواريون من هم حواري الأنبياء የነቢያቶች ሐዋርያቶች እነማን ናቸው ስለማለት የሚጠቅም ነው። ደግሞ ሐዋርያት ማለት ረዳት ማለት አንሳር እንደማለት። عن ابن مسعود 107 ሐዲስ ነው። ابن مسعود رضي الله عنه قال قال صلى الله عليه وسلم ما من نبي بعثه الله في أمته قبلي ነብይ የለም አሉ صلى الله عليه وسلم አላህ የላከው ከኔ በፊት በኡመቶች ላይ ነብይ የለም إلا كان له من أمته حواريون ሐዋርያቶች ከኡመቶቹ ያለው ቢሆን እንጂ يأخذون بسنته የሱን ሱና የሚይዙ የሆኑ ويقتدون بأمره በትእዛዙ የሚመሩ የሆኑ የሚከተሉ ያለው ቢሆን እንጂ የለም ማለት። ስለዚህ እናንተም የኔ ናችሁ ማለት ነው። እዚህም ነው الذين آمنوا كونوا أنصار الله كما قال عيسى ابن مريم للحواريين من أنصاري إلى الله قال الحواريون نحن أنصار إلى آخره. ثم إنها تخلف من بعدهم خلوفا ከነሱ በኋላ ምትኮችን ይተካሉ አሉ። ከዚህ ሐዋርያቶች ተጥሩዎቹ ሰዎች በኋላ يقولون ما لا يفعلون የማይሰሩትን የሚናገሩ والذين آمنوا لم تقولون ما لا تفعلون ويفعلون ما لا يؤمرون ያልታዘዙትን የሚሰሩ ይሆኑ። فمن جاهدهم بيده በእጁ የተዋጋቸው فهو مؤمن ነው ተቻለ። ومن جاهدهم بلسانه فهو مؤمن በምላሱ የተዋጋቸው አማኝ ነው አሉ። ومن جاهدهم بقلبه فهو مؤمن በምላሱ ታልቻለ በልቡ የተዋጋቸው አማኝ ነው አሉ። በልብ ተመዋጋት ሌላ وليس وراء ذلك من الإيمان حبة خردل የጎመን ዘር ፍሬ ሀባ ልክ በልቡ ላይ እምነት የለውም አሉ። በልብ ተመዋጋት ሌላ ሙስሊም ሰሂሃቸው ላይ ያወሩት ነው። 50ኛ ሐዲስ ላይ ማለት ነው። 108ኛው ሐዲስ النهي عن الأخذ من اليهود والنصارى ከአይሁዶችና ከክርስቲያኖች መያዝ ክልክል ስለመሆኑ የመጣን የሚጠቁም ነው። ቁርአን እያለው አይሁዶች እና ክርስቲያኖች ዘንድ አይገድም። عن جابر رضي الله عنه أن عمر رضي الله عنه قال يا رسول الله عمر ለነብዩ አላቸው إنا نسمع حديثا من يهود تعجبنا ከአይሁዶች እኛ ሐዲስን ሰምተን ይገርመናል አላቸው። تعجبنا ትገርመናለች። ስለዚህ أفترى أن نكتب بعضها ከፊሏን ጽፈን እንድንጽፋትን አስተያየት አለ ወይ አላቸው። እንጻፈው ወይ እንደው በጣም ደስ ደስ የሚል ነው አላቸው። فقال صلى الله عليه وسلم أمتهوكون أنتم كما تهوكت اليهود والنصارى አይሁዶችና ክርስቲያኖች እንደጠመሙ እናንተ የምትጠሙ ናችሁ ያሉ። እነሱ እንደተሳሳቱ ልትሳሳቱ ነው። لقد جئتكم بها بيضاء نقية ጥርት ያለ ነጭ የሆነ ቦግ ያለ ይዣችሁ መጥቻለሁ። ولو كان موسى حيا ሙሳ በህይወት ቢኖር ما وسعه إلا اتباعي እኔን መከተል እንጂ ሌላ አይበቃውም። ስለዚህ ምን ልታረጉ ነው? እሷ የእነሱን የምትይዙ ለምንድን ነው?
እኛ ያመጣሁላችሁ እያለ ለምንድን ነው ማለት ነው። 109ኛ ሐዲስ عن أبي ثعلبة الخشني ሳም أمور الدين የዲንን ነገሮች ክፍል የሚናገር ثعلبة الخشني رضي الله عنه مرفوعا الله فرض فرائض ላ ግዴታዎችን ደንግጓል። فلا تضيعوها አታጣቧት፣ በሰዓቱ በሁኔታው እንደታዘዛችሁት ክፈሉ ነው አድርሱ። وحد حدودا ድንበር ማድረግን አድርጓል። فلا تعتدوها አጣሱ። وحرم أشياء ነገሮችን እንዳቾችን ሐራም አድርጓል። فلا تنتهكوها አጣሷታል። وسكت عن أشياء رحمة لكم ለእናንተ እዝነት ሲል ዝም ብሏል። አንዳች غير نسيان ረሱ ሳይሆን فلا تبحثوا عنها አትፈላፈሉ ስለሷ። حديث حسن رواه الدارقطني وغيره ዳረቁጥኒ البيهقي في الكبرى አውርተውታል። من جهة المعنى ብዙ አይርቅም ሰነዱ ቢነካም ማለት ነው። النهي عن الاختلاف والتفرق መለያየት መናጋት ክልክል ስለመሆኑ የመጣን ነው። ደግሞ 110ኛ ሐዲስ وفي الصحيحين عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ما نهيتكم عنه فاجتنبوه አሉ የከለከልኳችሁን ራቁ። وما أمرتكم به فأتوا منه ما استطعتم ያዘዝኳችሁን ደግሞ የቻላችሁትን ያህል ስሩ አሉ። فإنما هلك من كان قبلكم ከእናንተ በፊት ያሉትን ያጠፋው بكثرة مسائلهم ጥያቃን በማብዛታቸውና اختلافهم على أنبيائهم በነቢያቶቻቸው ላይ በመናጋታቸው ነው አሉ። ከዚህም የተነሳ ነው لا تسألوا عن أشياء إن تبد لكم تسؤكم እያለ አላህ የተናገረውና የገለጸው ማለት ነው። እዚሁ ላይ እናቆመው መሰል። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.